በእግዚአብሔር በአምላካችን የተወደዳችሁ ወገኖች በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁኝ። ሰለሞን ወልደ አምላክ ነኝ። ዘወትር ሰኞ በዚህ ሰዓት ማለትም ከ12 ሰዓት ተኩል እስከ 1 ሰዓት በኢትዮጵያ የሰዓት አቆጣጠር ማለት ነው፣ በኤልሻዳይ የቴሌቪዥን ቻናል የምናስተላልፈው የወንጌል የአገልግሎት ክፍለ ጊዜ ነው። እንኳን ደህና መጣችሁ። ባላችሁበት ስፍራ እግዚአብሔር ይባርካችሁ ማለት እፈልጋለሁኝ። በአሁኑ ጊዜ እጅግ አስፈላጊ የሆነ፣ በእርግጥ የእግዚአብሔር ቃል ሁልጊዜም አስፈላጊ ነው። ሁሉም ግን ከዘመኑ ሁኔታ ጋር የተያያዘ ስለ መጨረሻው ዘመን፣ ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም መምጣት የተባረከ ተስፋችን ስለሆነው፣ የክብር ተስፋችን ስለሆነው ስለ ጌታችን ስለ ኢየሱስ ክርስቶስ ዳግም መምጣትና ስለ ራእይ መጽሐፍ ለማስተማር ጀምሬያለሁ። የተወሰኑ ሳምንታት አልፈዋል እና ባለፈው ሳምንት ለዛሬ ያሳለፍኩትን ሐሳብ ከመጀመሪያ በፊት ግን ባለፈው ሳምንት የተነጋገርናቸውን ወይም ያካፈልኳችሁን ቃል ማሳሰብ እፈልጋለሁኝ። ስለ ዘመኑ መጨረሻ ስናጠና መመሪያ የሚሆኑ ነገሮች እንዳሉ አካፍያችኋለሁኝ። ያም ጌታችን ኢየሱስ ክርስቶስ የተናገረው የትንቢት አይነት በዓለም አቀፍ ደረጃ መፈጸሙን ማረጋገጥ አለብን ብያችኋለሁ። ዋነኛ ዋነኛ መመሪያችን ነው እና ከዚህ ጋር ደግሞ አያይዘን የምንመለከተው የምጣር መጀመሪያ ያለው ምልክት እና የመጨረሻ ያለው ምልክትን ለይተን ማወቅ አለብን ብያችኋለሁኝ። በዚህ መሰረት ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 24 ከቁጥር 4 እስከ 14 የተናገራቸው የመጨረሻ ዘመን ምልክቶች እዛ ውስጥ ያሉትን 1 2 3 ብዬ ባለፈው ሳምንት አካፍያችኋለሁኝ። የተናገራቸው ለምሳሌ ሕዝብ በሕዝብ ላይ ይነሳል፣ መንግስት በመንግስት ላይ ይነሳል አለ። ረሃብ፣ ቸነፈር፣ የምድር መናወጥ በልዩ ልዩ ስፍራ ይሆናል። ስደትና መከራ በክርስቲያኖች ላይ እንደሚመጣ ተናግሯል። የሐሰተኛ ክርስቶሶችና የሐሰተኛ ነቢያት መብዛት፣ እንደገና ደግሞ በሰባተኛ ደረጃ የእርስ በርስ መለያየት እና የአመፃ ብዛት እና ከዛ በኋላ የወንጌል ስርጭት መሰበክ በዓለም ዙሪያ እንደሚሆን ይሄን ተናግሯል። በተለይም ጦርነት፣ ረሃብ፣ ቸነፈር፣ የምድር መናወጥ ይሄ ይሆናል ካለ በኋላ የተናገረው ነገር ሆኖም መጨረሻው ገና ስለሆነ በዚህ እንዳትደናገጡ ተጠንቀቁ ብሏል። ገና ስለሆነ እነኚህ ነገሮች ስታዩ ጥቂት የሚቆይ ጊዜ ስላለ አትደናገጡ፣ እነዚህ የምጣር መጀመሪያ ናቸው ብሎ ነው የተናገረን። ምጥ ሲጀምር የተለየ ምልክት አለ። ወላጆችና አዋላጆች ይህንን በደንብ አድርገው ነው የሚያውቁት። ምጥ የያዛቸው ወይም ወላጅ እናቶች ያውቃሉ፣ አዋላጆችም ያውቃሉ። ምጥ ከጀመረ በኋላ ምጡ እስኪያልቅ ወይም የምታመጡ እናት እስክትወልድ ድረስ የምጡ ሁኔታ እየጨመረ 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 እንደሚሄድም አይተን ከዛ በኋላ የምጡ መጨረሻ ለየት ያለ ምልክት እንዳለም እሱም በደንብ አድርገን ተመልክተን ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ የተናገራቸውን እነኚህን ምልክቶች ብንመለከት ቀላል አይሆኑም። ምክንያቱም ሰው በምድር ላይ መኖር ከጀመረ ጀምሮ ጦርነት ተለይቶ አያውቅም፣ ረሃብ ተለይቶ አያውቅም፣ ቸነፈርም የምድር መናወጥም ይሆናል። ስለዚህ ጌታ ኢየሱስ ክርስቶስ የተናገረው የጦርነት አይነት የረሃብና የቸነፈር አይነት ይዘቱ ምን ይመስላል ወይም ምን መምሰል አለበት ብለን ብንል ጌታ የተናገረው እነኚህ በዓለም አቀፍ ደረጃ ሲፈጸሙ ስናይ ነው። ጌታ የሚመጣው ለአንድ አገር አይደለም። ቤተ ክርስቲያን ቅዱሳን በዓለም ላይ ሁሉ ስላሉ እነኚህ ምልክቶች አይተው እንዲዘጋጁ እነኚህ ምልክቶች በዓለም ዙሪያ ሁሉ መፈጸም አለባቸው ማለት ነው።
ስለዚህ እነኚህ ምልክቶች ሲፈጸሙ ወይም ሲታዩ ሲከሰቱ የምጥ ጣር መጀመሪያ እንደሆነ ያ ትውልድ እሱ አያልፍም ያለው ትውልድ እንደጀመረ ምልክት እንደሚሆነን ነው የተናገረው። እና ባለፈው ሳምንት እንግዲህ እንደነገርኳችሁ ይሄ የምጥ ጣር መጀመሪያ ያለው መቼ ነው የጀመረው? ይሄ የምጥ ጣር መቼ ነው የተጀመረው? ማለትም የረሃብ አይነት፣ የጦርነት፣ የቸነፈር አይነት በዓለም አቀፍ ደረጃ ተካሂዶ ያውቃል ወይ በምድራችን ላይ? ይህ በጣም ቀላል ነው። ስላለፈው ዘመን ለማጥናት history አለ፣ ታሪክ አለ፣ ተጽፎልናል። ስለ ወደፊቱ ነው ማወቅ የሚሳነን። ምንም የምናውቀው ነገር የለም። ታሪክን ካጠናን ግን ከታሪክ የምናገኛቸው ነገሮች አሉና አሁን ባልኳችሁ ሁኔታ ከሄድን ታዲያ በዓለም አቀፍ ደረጃ ጦርነት ተካሂዶ ያውቃል ወይ? ቸነፈር፣ የምድር መናወጥ፣ actually የምድር መናወጥ አልፎ አልፎ ነው፣ በየአካባቢው በየአገሩ እንደሚሆን ነው። ምድር በሙሉ የምትናወጥበት ጊዜ ወደፊት ነው። ግን የምጡ ጣር መጀመሪያ የምድር መናወጥ ድሮ ያልሆነ አይነት ሆኖ መታየት አለበት፣ መከሰት አለበት አልፎ አልፎም ቢሆን። ስለዚህ መቼ ነው ዓለም በጦርነት ወይም የዓለም ጦርነት የተከሰተበት የተነሳበት ጊዜ አለ ወይ? ምድርን ዓለምን በሙሉ ያዳረሰ ረሃብ ነበር ወይ? ምድርን ያዳረሰ ቸነፈር ነበር ወይ ብለን መመርመር አለብን። እንደዛ ከሆነ አሁን ባልኳችሁ ሁኔታ በዓለም አቀፍ ደረጃ እነኚህ ምልክቶች ካልታዩ ወደፊት ነው መጠበቅ ያለብን ማለት ነው። ስለዚህ እንዳልኳችሁ ወደ ታሪክ በምንሄድበት ጊዜ ይሄን ለማወቅ ብዙ አንቸገርም። እስቲ እናንተን ልጠይቃችሁ፣ ለመሆኑ ዓለምን ያዳረሰ ጦርነት ከዚህ በፊት ሆኖ ያውቃል? ዓለምን ያዳረሰ ረሃብና ቸነፈር ሆኖ ያውቃል ወይ? ከሆነስ መቼ ነው የሆነው? ዓለምን ያዳረሰ ጦርነት ካለ በታሪክ የተመዘገበ ይሆናል ማለት ነው። ስለዚህ ዓለምን ያዳረሰ ጦርነት ሆኖ ያውቃል ወይ? I think ታሪክ በ high school ም ደረጃ ስለሚሰጥ ይሄንን ማስታወስ የሚያስቸግራችሁ አይመስለኝም። ለምሳሌ አንደኛ የዓለም ጦርነት የተባለውን ሰምታችሁ ይሆናል ብዬ አስባለሁ። አንደኛ የዓለም ጦርነት ሆኖ ነበረ ማለት ነው። ይህ አንደኛ የዓለም ጦርነት የተባለበት ዋናው ምክንያት ዓለም ከተፈጠረ ጀምሮ ዓለምን ያዳረሰ ጦርነት ስላልነበረ ነው። አንድ ሀገር ከሌላው ጋር ጦርነት አስነስቶ ይጨራረሳል። ሁለት ሶስት ሀገር አንድ ላይ ሆነው ጦርነት ሊያካሂዱ ይችላሉ። ነገር ግን ዓለምን ያዳረሰ ጦርነት አልነበረምና በአንደኛው የዓለም ጦርነት ጊዜ በአጠቃላይ የዓለም መንግስታት በሙሉ በቀጥታም ይሁን በተዘዋዋሪ የተሳተፉበት ጦርነት ስለሆነ አንደኛ የዓለም ጦርነት ተባለ። ይሄ ብቻ አይደለም። አንደኛ የዓለም ጦርነት የተባለበትም ደግሞ ሌላ ምክንያት አለ። ምክንያቱም ሁለተኛ የዓለም ጦርነት ደግሞ አስነስቷል። ሁለተኛ የዓለም ጦርነት የተነሳበት ጊዜ አለ። ያም ዓለምን በሙሉ ያዳረሰ ጦርነት ነበረ ማለት ነው። Okay፣ ይሄ በጣም ቀላል ነው እንዳልኳችሁ። እንደዚህ የምናይ ከሆነ አንደኛ የዓለም ጦርነት መቼ ነው የተካሄደው፣ መቼ ነው የተነሳው ብትሉ ከታሪክ እንደምንረዳው በ1914 ጀምሮ ጦሱ እየተራዘመ እስከ 1921 ዓመተ ምህረት ድረስ ዘልቋል። በእርግጥ ጦርነቱ ከ1914 እስከ 1918 ነው የዘለቀው። ሌሎች ነገሮች ግን ጦርነቱ ያመጣው ጦስ ግን እስከ 1921 ዘልቋል ማለት ነው። ታውቃላችሁ በዚህ ጊዜ ቢያንስ ቢያንስ ወደ 42 መንግስታት በቀጥታም ሆነ በተዘዋዋሪ በዚህ ጦርነት ተሳትፈው ነበር እና በዚህ ወቅት ታውቃላችሁ ወደ 37 ሚሊዮን ሕዝብ ነው ያለቀው በዚህ በአንደኛው የዓለም ጦርነት፣ ማለትም ከ1914 እስከ 1918 ወደ 37 ሚሊዮን ሕዝብ ያለቀበት ስለሆነ ለዚህ ነው አንደኛ የዓለም ጦርነት ያለው። እንዴ ከ1914 እስከ 1918 ብንቆጥር አሁን እኮ ወደ 100 ዓመት ሊሆን ነው ትሉ ይሆናል። Of course ይሄ ትውልድ አያልፍም ስላለ አንድ ትውልድ ደግሞ 100 ዓመት እንደሚይዝ ተነጋግረናል። ሁለተኛ ቅድም እንዳነበብኩላችሁ መጨረሻው ገና ነው ብሏል። ይሄ ስታዩ ወዲያው ይሆናል ማለት አይደለም። የሰው ልጅ መምጣት ወዲያው ይሆናል ማለት አይደለም። መጨረሻው ገና ነው፣ አትደናገጡ ብሏል። ለዚህ ነው አትደናገጡ ያለው። በእርግጥ በዛ ጊዜ ብዙዎች ተደናግጠው ነበርና፣ ነገር ግን ቅድም እንዳልኳችሁ ደግሞ ይሄ አንደኛ የዓለም ጦርነት የምጣር መጀመሪያ ሆኖ አላቆመም። አንድ ምጥ የያዛት ሴት ምጡ እየጨመረ እየጨመረ እንደሚሄድ ከዛ ጊዜ ጀምሮ ሰላም ከምድር ላይ ተወግዶ ጠፍቶ ሁለተኛም የዓለም ጦርነት ጦሱ ይሄ ነው። ምክንያቱ የአንደኛው የዓለም ጦርነት ምክንያት ነው ቆይቶ ይሄንን ያስነሳው ማለት ነው። ያ በጣም ግልጽ ነው ወገኖች ሆይ። እና ጌታ ኢየሱስ ክርስቶስ የተናገረው የጦርነት አይነት ተራ የሆነ ጦርነት አይደለም። ዓለም አቀፍ የሆነ ጦርነት ስለሆነ ይሄ የምጣር መጀመሪያ ይሆንልናል። ይሄንን ይገርማችኋል። ይሄንን ሐሳብ አገኘሁት። እንደውም አንድ ትንሽ booklet ነገር አለች እና ጸሐፊው ጆን ሊንቶን ይባላል። በካናዳ ያለ ነው። በ1962 ዓመተ ምህረት ነው መጽሐፏን ያሳተማት። ርዕሷ Will Christ Come in This Generation ብሎ ነው የጻፈው። እና አሁን ያልኳችሁን ሐሳቦች ከሱ ነው ያገኘሁት እና I'm absolutely convinced። ምክንያቱም ይሄ የምጣን መጀመሪያ ካልሆነ ምን አይነት የምጣን መጀመሪያ ነው የምንጠብቀው? ይሄ በጣም ግልጽ ነው ማለት ነው። ደግሞ ይሄ ትውልድ ገና አላለፈም። እኛ የት ነው ያለነው ብለን ብንል absolutely አሁን መሀል አይደለንም፣ ጫፍ ላይ ነው ያለነው ማለት ነው። የምጡ ጣር የጀመረው በዚህ በ1914 እዚህ ሲሆን ጌታ ኢየሱስ ክርስቶስ እስኪመጣ ድረስ ወደ 100 የሚይዝ ከሆነ አሁን 100 እያለቀ ነው ማለት ነው። ስለዚህ እኛ እዚህ ደረጃ ላይ ደርሰናል። ስለዚህ መጨረሻው ጌታ ኢየሱስ ክርስቶስ መጨረሻው ምን ምልክት እንደሰጠን በደንብ አድርገን ባለፈውም ጊዜ አይተናል። ቀጥለንም የምንመለከተው ይሆነናል። ስለዚህ እንዳልኳችሁ ሁለተኛው የዓለም ጦርነት የተከሰተው ከአንደኛ ዓለም ጦርነት የመጣ ነው። የዛ ርዝራዥ ነው እና እስካሁን ድረስ እንደምታውቁት የጦርነትም አይነት የረሃብም የቸነፈርም አይነት ትንሽ ትንሽ ነካካለውኝ እየጨመረ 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 ነው ሄደው። ባለፈውም ሳምንት ነግሬያችኋለሁ። ባለፈው ዓመት 68 ሚሊዮን ሕዝብ በዚህ በጦርነት ምክንያት በዓለም በሚከሰተው ጦርነት ምክንያት ተፈናቅለዋል ብያችኋለሁ። Of course ሶስተኛ ዓለም ጦርነት አልጀመረም፣ ግን ህዝብ በህዝብ ላይ መንግስት በመንግስት ላይ መነሳቱ ሁኔታ እየጨመረ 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 ነው ሄደው። በአንድ መልኩ እኔ በጣም ነው የሚያስደንቀኝ። ለምን አሁን ያለንበት ዘመን ትውልድ 21ኛው century ላይ ነው። የሚገርም ነገር ነው። ሰዎች በእውቀት በጥበብ በቴክኖሎጂ እጅግ የተራቀቁበት ዘመን ነው። ጨረቃ ላይ ሄደው ያዩበት ዘመን ነው። Space age ይባላል ያለንበት። ህዋ ውስጥ ምርመራ እየተካሄደ ያለበት ዘመን ነው። ነገር ግን ሰዎች በአንድ ላይ መኖር አልተቻላቸውም። እና ስልጣኔው ታዲያ ምንድነው ትርጉሙ? የት ላይ ነው ስልጣኔ? እኔ እንደሚገባኝ ስልጣኔ ማናችሁም እንደምትስማሙ ተስፋ አድርጋለሁ። ስልጣኔ ማለት ተነጋግሮ ተወያይቶ መስማማት መቻል፣ አለመስማማትም ካለ አለመስማማቱ conditional ሳይሆን በትክክለኛ ምክንያቶች ቀርበው አለመስማማቱ ተቀብለው ሰዎች መፍትሄ ሊያመጡ የሚችሉበት ደረጃ ሲደርሱ ነው ስልጣኔ የምንለው። እና ታዲያ ሰዎች ይህን ያህል ተምረው ተመራምረው አስደናቂ የሆኑ በዓለም ደረጃ በእውቀት፣ በጥበብ፣ በቴክኖሎጂ እጅግ የተራቀቁ ሰዎች ባሉበት በዚህ ትውልድና ዘመን ውስጥ ሰዎች በአንድነት መኖር አልተቻላቸውም። ለምን አልተቻላቸውም? ራእይ ምዕራፍ 6 ቁጥር 3ን ባለፈው ሳምንት አካፍያቸዋለሁኝ። ያ በቀይ ፈረስ ላይ የተቀመጠው ሰላምን ከምድር ላይ እንዲወስድ ሰዎች እርስ በርሳቸው እንዲተራረዱ ሰይፍ ተሰጠው ነው የሚባለው። ስለዚህ behind በስተኋላ ያለው ህዝብ በህዝብ ላይ እንዲነሳ እንዲጋጭ፣ መንግስት በመንግስት ላይ እንዲነሳ እንዲጋጭ እያደረገ ያለው ከሰው አቅምና ችሎታ በላይ የሆነው ሰው ሊቆጣጠረው የማይችል ኃይል ሰይጣን ዲያብሎስ ነው ማለት ነው። ሰዎች ግን በሰዎች ላይ ያመካኛሉ፣ መንግስት በመንግስት ላይ ያመካኛሉ። ምንም ምክንያት የላቸውም። በዚህ ጊዜ በቂ ምክንያት የለም። ሰው እንዲተራረድ የሚያደርግ በቂ ምክንያት የለም። ወንድሙን እንዲያርድ የሚያደርግ በቂ ምክንያት የለም። የማያውቀውን ሰው የሚያርድበትን ጭካኔ ከየት አገኘ ብትሉ ከሰይጣን ነው ማለት ነው። ይሄ ጭካኔ፣ ሰላም ማጣት። በአሁኑ ጊዜ ሰላም የሚባለው ነገር ቋንቋው ብቻ ነው ያለው። ሰው ሰላም የለውም። እንደውም የሚያስጨንቅ ዘመን እንደሚደርስ ይህንን ሐዋርያው ጳውሎስ አስቀድሞ ተናግሮ ነበረ። እዛ ውስጥ ነው ያለነው ወገኖች ሆይ፣ ልብ ብላችኋል። ስለዚህ የምጣር መጀመሪያ አሁን እንዳልኳችሁ እንድትጨብጡት የምፈልገው ዓለምን ያዳረሰ ጦርነት የተጀመረው የሆነው የተከሰተው በ1914 በፈረንጆች አቆጣጠር እስከ 1918 ነው። ግን ርዝራዡ እስከ 1921 ዘልቆ ነበረና ስለዚህ በዚህ ጊዜ እንዳልኳችሁ በቀጥታ ወታደሮች ራሳቸው በጦርነት የተማገዱና ያለቁ 11 ሚሊዮን ናቸው። ግን በጦርነቱ ሰበብና ጦስ ምክንያት ወደ 37 ሚሊዮን ሕዝብ ነው ያለቀው። እና ይሄ የምጣር መጀመሪያ ካልሆነ ጌታ ኢየሱስ ክርስቶስ የምጣር መጀመሪያ ይሆናል ያለው ይሄ ካልሆነ ሌላ ይሆናል ብላችሁ ታስባላችሁ? ሁለተኛ የዓለም ጦርነት ደግሞ ከአንደኛው የዓለም ጦርነት እልቂት almost በእጥፍ ነው የጨመረው። በሁለተኛው የዓለም ጦርነት ወደ 55 ሚሊዮን ሕዝብ ነው ያለቀው። 55 ሚሊዮን ሕዝብ በሁለተኛው የዓለም ጦርነት አልቋል። ስለዚህ ምጡ እየጨመረ ነው ማለት ነው። ሶስተኛው የዓለም ጦርነት አልተነሳም እንጂ እንዳልኳችሁ በአሁኑ ጊዜ ሕዝብ በሕዝብ ላይ እየተነሳ፣ መንግስት በመንግስት ላይ እየተነሳ ጦርነት አለ። ቴሌቪዥን ብትከፍቱ፣ ዜና መጽሔት ብትከፍቱ፣ social media ብትመለከቱ የሚነግሯችሁ የጦርነት ብዛት ነው። መልካም ዜና መስማት የለም። የትኛውም ዜናዎች በቃ head እንትናቸው ጅማሬያቸው ጦርነት ነው። እና ይሄ ጌታ ኢየሱስ ክርስቶስ የተናገረው የምጣር መጀመሪያ ሆኗል፣ ጀምሯል። ነገር ግን መጨረሻው ገና ስለሆነ አትናወጡ ያለው ምጡ ሲጀምር አትናወጡ ማለት ነው እንጂ አሁን ባለንበት ሁኔታ አሻቅበን የጌታ ኢየሱስ ክርስቶስን መምጣት የምንጠባበቅበት ደረጃ ላይ ደርሰናል። የምጡ ጣር ሲጀምር አይደለም። የምጡ ጣር መጨረሻ ምልክት ምን እንደሆነም ነግሬያችኋለሁ። በደንብ አድርገን አሽተን በሚገባ እንድንመለከት ስሜታዊ ሳንሆን ልብ እንድንል እፈልጋለሁ። የሚመለከተን ነው። የጌታችን የኢየሱስ ክርስቶስ ዳግም ምጽአት የሰውን ዘር በሙሉ እንደሚመለከት ባለፈው ጊዜ አሳይቻችኋለሁ። በጌታ በክርስቶስ ኢየሱስ ያሉ ሰማያዊውን ሀገር የሚወርሱበት የሚያስደንቅ የበጉ ሰርግ ቤተ ክርስቲያንን ክርስቶስ የሚወስድበት ያ ድንቅ ቀን ነው። ለአመፀኞች፣ ለእግዚአብሔር ወንጌል ለማይታዘዙ ደግሞ ከዘላለም እስከ ዘላለም የሚፈረድባት ለፍርድ የሚመጣበት ቀን ስለሆነ ሰውን ሁሉ ይመለከታል። እኔ አይመለከተኝም ብሎ ማንም ሰው ገለልተኛ መሆን አይችልም ልላችሁ ነው ወገኖች። ታዲያ በዚሁ ጊዜ ከጦርነቱ ጋር ተያይዞ ረሃብም ሆኖ ነበር። በዛ ጊዜ ረሃብ ዓለምን ያዳረሰ ረሃብ ሆኖ ነበረ። በ specially በ1918 ጀምሮ ረሃቡ እስከ 1921 ድረስ የነበረው ረሃብ በጣም በጣም የተለየ ረሃብ ነበር። ለምን? ሰው ሁሉ ወደ ጦርነት ስለሄደ እርሻ አልነበረም፣ የሚያርስ አልነበረም።
በዚህ ምክንያት በዓለም ደረጃ በጣም በጣም ብዙ ህዝብ ተርቦ ነበር። ቻይና ብቻ ታውቃላችሁ ወደ 13 ሚሊዮን ህዝብ ነበር የተራበው እና almost በየቀኑ ወደ 13,500 ሰዎች ያልቁ ነበር በቻይና ማለት ነው። በተለያየ ክፍለ ሀገር ቻይና ውስጥ በየቀኑ እንደዛ አይነት እልቂት በምድር ላይ ሆኖ አያውቅም። ያ ብቻ አይደለም፣ በራሽያ በሚሊዮን የሚቆጠር ህዝብ እንዳለቀ ይነገራልና በየቀኑ ወደ 30,000 ህዝብ በረሃብ ያልቅ ነበር። ራሽያ ውስጥ ታሪክ እኮ ማንበብ ትችላላችሁ። ኢንሳይክሎፒዲያ ውስጥ ሄዳችሁ ብታዩ የምታገኙት ነገር ነው። ግልጽ ሆኖ የተጻፈ recorded የሆነ ነገር ነው ምነግራችሁ። እና በሀገራችንም ይገርማችኋል፣ ይሄ ረሃብ ተከስቶ የክፉ ቀን ተብሎ ይጠራል። አባቶች ጠይቋቸው፣ የእኛ ወላጆች ይነግሯችኋል። የቅርብ ጊዜ ነው ለነሱ የክፉ ቀን ተብሎ ስለሚጠራ በዛን ጊዜ ሰዎች ይገርማቸዋል፣ የሚበሉት ነገር አጥተው ቆዳ እየጠበሱ የበሉበት እንደሆነ ይነግሯቸዋል። አገራችን እምቧ እየቀቀሉ የበሉበት ዘመን ነው። የሚበላ ነገር ጨርሶ ጠፍቶ፣ እንስሳቶች ጠፍተው እበትም እንኳን አይገኝም ነበር። የክፉ ቀን ተብሎ ይታወቃል ያ ዘመን መቼ? በ1918 እስከ 1921 በጣም ከባድ የሆነ ረሃብ ነው። ታዲያ ይሄ ረሃብ እየጨመረ እየጨመረ ሄደዋል ወይ ብትሉ ወገኖች፣ እኛ ኢትዮጵያኖች በተለይ ይሄንን ለማወቅ ለመረዳት ብዙ የምንቸገር ወደ ሌሎች ሀገር ሄደን ማጥናት ያስፈልገንም። ባለፈው ዓመት ብቻ ወደ 18 ሚሊዮን ሕዝብ በኢትዮጵያ ውስጥ እንደተራበና ወደ 10 ሚሊዮን የሚሆኑ ደግሞ ወዲያውኑ እርዳታ ምግብ የሚያስፈልጋቸው ሆኖ ተገኝቷል። ይሄ በየትኛውም ዜና የተለቀቀ እውነት ነው። በሀገራችን በተለይ እንደምታውቁት ከ1960 ምናምን ዓመተ ምህረት ጀምሮ ረሃብ እንዳለ ነው። በአፍሪካ ሀገሮች even ኬንያ ብትመለከቱ፣ ሶማሌ ብትመለከቱ፣ ናይጄሪያ ብትመለከቱ፣ በአፍሪካ ውስጥ በአብዛኛው ሀገር በአሁኑ ጊዜ በጣም ብዙ ህዝብ እየተራበ ነው። አሁንም ቢሆን ረሃብ አለ። ወደ Middle East ብትሄዱ በጣም ከፍተኛ ረሃብ አለ። ያ እየጨመረ እየጨመረ እየሄደ ነው። መራብ ብቻ አይደለም፣ በዚህ በረሃብ ምክንያት እያለቁ ብዙ ሰዎች እንደሆነ የታወቀ ነገር ነው። ወገኖች ጌታ ኢየሱስ ክርስቶስ የተናገረው የረሃብ አይነት ይህ ካልሆነ ሌላ የረሃብ አይነት ይሆናል ብላችሁ ታስባላችሁ? ለምጡ ጣር መጀመሪያ እንዳልኳችሁ በዓለም ተከስቶ የማይታወቅ ረሃብ ተከስቷል። እኔ በጣም በትንሹ ነው እየጠቀስኩላችሁ ጊዜ ላለመውሰድ እንጂ recorded ሆነዋል። በዓለም ላይ ምን ያህል ሕዝብ በዚህ በረሃብ እንዳለቀ። ጌታ በሶስተኛ ደረጃ የተናገረው ታላቅ ቸነፈር እንደሚሆን ነው። ቸነፈር ማለት በሽታ ማለት ነው። በዚሁ በ1918 እስከ 1921 ዓመተ ምህረት ዓለም አቀፍ የሆነ ደግሞ ቸነፈር ተከስቶ ነበረ። ይሄ ኢንፍሉዌንዛ በሚባል ይታወቃል። በመጀመሪያ በ Spanish ነበር የተጀመረው ይሄ ኢንፍሉዌንዛ። ከዛ ወደ ዓለም ሁሉ ነበር የተሰራጨው እና ከጦርነት ካለቀው ሕዝብ ይልቅ በዚህ በኢንፍሉዌንዛ ያለቀው ሕዝብ ይታወቃል። አንዳንድ መንደሮች ታውቃላችሁ እስከ 80% ሕዝብ ያለቀበታል። 90% ያለቁበት ቦታዎች አሉ። እና በብዙ ሚሊዮን even በአሜሪካ ከግማሽ ሚሊዮን በላይ ሕዝብ እንዳለቀ የተጻፈ ነገር ታገኛላችሁ። በህንድ ወደ 5 ሚሊዮን ሕዝብ አልቋል፣ በዚህ በአጭር ጊዜ ማለት ነው። በአፍሪካ በላብራዶር፣ በፊሊፒን ቁጥር የሌለው ሕዝብ እንዳለቀ የተጻፈ ነገር ታገኛላችሁ። በአላስካ በኤስኪሞ አዋቂው በሙሉ እንደታመሙ እና የሞተው ሕዝብ ምን ያህል እንደሆነ እንዳልታወቀ ይናገራል። በምዕራብ ሳሞ 1/4ኛው ሕዝብ እንዳለቀ የተጻፈ ታሪክ ታገኛላችሁ። በፊጂ እንዳልኳችሁ 90% ሕዝብ መታመሙ ይታወቃል፣ ግን ስንት ሕዝብ እንዳለቀ አይታወቅም በዚህ ጊዜ። እና በአገራችንም ወረርሽኝ ተብሎ ይታወቃል።
አይታችሁ እንደሆነ ገጠር አካባቢ በየካቲት 12 ማለት የህዳር 12 ይቅርታ፣ ህዳር 12 ጭስ ይጨሳል። በየእርሻው በየመንደሩ ጭስ ይጨሳል። ይሄንን ጊዜ ለማስታወስ ነው። በሀገራችንም ይሄ በፍጹም recorded የሆነ ነው። እንደውም ስሙ ጠፋኝ፣ አንድ ሐኪም ነበረ ይሄ ጭስ እንዲጨሱ ያደረገው የውጭ አገር ሰው ነው። በጣም ብዙ ህዝብ አልቆ ነበር። እንደውም በሀገራችን ሰዎች መቅበር ስላልተቻላቸው ኢንፍሉዌንሳው በጣም እየተዛመተ ስለሄደ እንዳለ አንድ ቤት ውስጥ ቤተሰብ አልቆ የቀረበት ጊዜ እንዳለ ይታወቃል። በደንብ የተመዘገበ ነገር ነው የምነግራችሁ። መቼ ነው ይሄ የሆነው? በ1914 እስከ 1921 ዓመተ ምህረት በጣም ከፍተኛ የሆነ ወረርሽኝ ነበረ በአገራችን፣ ከፍተኛ የሆነ ወረርሽኝ። ከዛ በኋላ እየጨመረ ሄዷል። ይሄ ወረርሽኝ፣ ይሄ ቸነፈር በዓለም ላይ እየጨመረ ሄዷል። Of course በአሁኑ ጊዜ ሐኪሞች መድኃኒትም ያላገኙለት፣ ባለመድኃኒተኞችም ፋርማሲስትም መድኃኒት ያላገኙለት በጣም ብዙ አስደንጋጭ የሆኑ በሽታዎች ድንገት እየተነሱ በቀላሉ ዓለምን በሙሉ የያዘ control ያደረገ HIV ከየት የመጣ ነው? ድሮ ያልነበረ ነገር ነው ወገኖች። ጌታ ኢየሱስ ክርስቶስ የተናገረው ልብ ካልን የምጣር መጀመሪያ አንድ ጊዜ ጀምር እንጂ እየጨመረ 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 ነው ሄደው። ሁሉ ነገር እየጨመረ እየጨመረ ይሄዳል። ስለዚህ አሁን የት እንዳለን ማወቅ የሚያዳግተን አይሆንም ልላችሁ ነው። ያልተመለከትናቸው ወደ 4 የሚሆኑ ወደ 5 የሚሆኑ ነጥቦች አሉ። በሚቀጥለው ጊዜ እናያቸዋለን። እንዳልኳችሁ ይሄ ብቻ አይደለም። ጌታችን ኢየሱስ ክርስቶስ የተናገራቸው የምልክት አይነቶች ብዙዎች ስለሆኑ ከዛ ውስጥ ዋና ዋናዎቹ እንዴት እየተፈጸሙ እንደሆኑ የምናይበት ጊዜ ይኖራል እና በሚቀጥለው ሳምንት ተዘጋጅታችሁ አብራችሁኝ ነው። እግዚአብሔር አምላካችን ይባርካችሁ። እግዚአብሔር ይባርካችሁ። ተዘጋጁ። ጌታ ኢየሱስ ክርስቶስ በደጅ ነው። አሁን መጨረሻ ዘመን ላይ ነው አሁን ያለ ነው። የምጡ ጣር መጨረሻ ላይ ደርሰናል። ጅማሬው ላይ አይደለንም። እግዚአብሔር ይጠብቀን። እግዚአብሔር ይባርካችሁ። ጌታ ከሁላችሁ ጋር ይሁን። ሰላም ሁኑ።